ሰው ለወንድ ብለሽ ነው የሰለምሽው ይላል። መልስሽ ምንድን ነው? እኔ ይሄ ወላሂ 100% እስልምናን እኔ ወድጄው ያንን እስልምናና ክርስትና አነጻጽሬ ወድጄው ነው የሰለምኩት ማለት ነው። እውነተኛው ሃይማኖት የትኛው እንደሆነ። አሰላሙ አለይኩም ወረህመቱላህ ወበረከቱ። ወደና የተከበራችሁ የዙዙ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ያላ ህዝነትና ራህመት አይላችሁ። ሰላም ሰላም ብያለሁ። እንግዲህ የኔም ቤተሰቦች የዙዙም ቤተሰቦች ሰላም ብያችኋለሁ። እንግዲህ ዛሬ የቻናሏ እንግዳ አድርጋኛለች። እንግዲህ የጠየቀችኝ ጥያቄ እንግዲህ እንድመልስላት ወይም ደግሞ እናንተም ቪዲዮዋ share፣ like፣ subscribe እያደረጋችሁ እስከ መጨረሻን እንድታዳምጡኝ በአክብሮት እጠይቃለሁ ማለት ነው። የእሷ ቤተሰብ አዲስ የሆናችሁ subscribe አድርጓት። እንግዲህ ለእናንተ አሪፍ ነው አዘናኝ ነው ያለችው እኔም እመልሳለሁ ብዬ ተስፋ አደርጋለሁ እና አብራችን ቆዩ። በመጀመሪያ የጠየቀችኝ ጥያቄ የኢድ ገጠመኞችሽን ብላኛለች። ያው የኢድ ገጠመኞች እኔ የለኝም፣ ግን ከሀገር እኔ ሙስሊም ስላልነበርኩ የለኝም። ይሄ ጥያቄ የለፈኝ ማለት ነው። ሁለተኛ ኢድ ሀገር ይሻላል ወይስ በሰው ሀገር ይሻላል ብለሽኛል። እውነት ስለመናገር አገር ቤት ነው የሚሻለው። ያው አገር ቤት እኔ በእስልምና ሆኜ ባላሳልፍም ከቤተሰብ ያኔ ከእህት ከወንድም በቃ እንደፈለጋችሁ ብዙ ሰው በአረብ ቤት የሚያሳልፈው አለ፣ ብዙ ሰው ደግሞ ያው የማይመቻቸው አለ እና እንደ ሀገራችን የመሰለ ነገር የለም። በሀገራችን ይሻላል ማለት ነው። ጥያቄሽ እንደመለስኩ ተስፋ አደርጋለሁ። ሶስተኛ ከባልሽ ጋራ እንዴት ተዋወቃችሁ? እዚህ ጋ ነው ጉዱ ጉዱ፣ ኧረ ጉድ! እና እኔ የተዋወቅኩበት ምክንያት የእሱ የእህቱ ልጅ ነው ያገናኘን ማለት ነው። ያው እሱም ያንንም የአንድ ሰፈሮች ልጆች ነን። እንግዲህ ያው ለተመልካች እንድታውቁ ከሆነ እንጂ እሷ እንግዲህ ትታውቀዋለች፣ ግን እያወቀች ጠየቀችኝ ማለት ነው። ምንም ማለት አይደለም። በዚህ አጋጣሚ ነው የተዋወቅነው ማለት ነው። አራተኛ ብዙ ሰው ለወንድ ብለሽ ነው የሰለምሽው ይላል። መልስሽ ምንድን ነው? እኔ ይሄ ወላሂ 100% እስልምናን እኔ ወድጄው ያንን እስልምናና ክርስትና አነጻጽሬ ወድጄው ነው የሰለምኩት ማለት ነው። እውነተኛው ሃይማኖት የትኛው እንደሆነ ተረድቼ ነው የሰለምኩት ማለት ነው። እና ለወንድ ብዬ አይደለም የሰለምኩት። ሲቀጥል ወንድ በጊዜው አልነበረም። እኔ አሁን ከሰለምኩ already 9 10 እንደዛ ነው። በመጣሁበት 3 ወር ሃይማኖቴ የቀየርኩት ማለት ነው። ስለዚህ ለወንድ ብዬ አይደለም የሰለምኩት። ከዛ ስለ ዲንሽ ምን ያክል ተረድተሽ ሀገር ገብተሽ ቤተሰቦችሽን ጫና ቢደርስብሽ መቋቋም ትችያለሽ? አዎ እችላለሁ። ምክንያቱም እኔ ከኔ ጋራ ተከትሎኝ ቀብር አይገቡም ቤተሰቦች ማለት ነው። የሚጠቅመኝና የሚጎዳኝን እኔ አውቀዋለሁ። ሐራሙን ሐላሉን ለይቻለሁ ማለት ነው። ስለዚህ የቤተሰብ ያለኝ ፍቅር እንደ ፍቅር እሰጣቸዋለሁ፣ ክብር እንደ ክብር እሰጣቸዋለሁ። ነገር ግን ሃይማኖት የግል ነው። ምንም እኔ በሃይማኖቴ ዙሪያ ከመጡ መስማያ ጥጥ ነው ማለት ነው። እና ስለ ዲንሽ ያልሽኝ ደግሞ በዲኔ እንግዲህ ያለ ዲኔ ያንን አክል ብቁ አይደለሁም። ኢንሻአላህ እንግዲህ ሀገር ስገባ ጠንካራ ሆናለሁ፣ ጎበዝ ሆናለሁ ብዬ ተስፋ አደርጋለሁ። ስድስተኛ ኒቃብ ለመልበስ ምን ከለከለሽ? ጥያቄው ጉዱ እዚህ ጋ ነው። እኔ እውነት ለመናገር ያው በቂ ምክንያት አለኝ ለራሴ ያለበስኩበት ምክንያት ወይም ደግሞ እንትን ያላልኩበት ምክንያት ማለት ነው። በጣም የምፈራው ነገር ደግሞ ለብዙ ሰው ለ social media ብቻ ላይታወቅ ወይም ደግሞ ለብዙ ነገር ብሎ ይጠቀመዋል። ያ ደግሞ ተገቢ አይደለም ማለት ነው። እኔ ግን ለ social media አልፈልግም፣ ምክንያቱም በራሴ አላፍርም። ላላዛልቀውም ደግሞ ልጀምርለት ስላልፈለግኩ ነው። ግን ደግሞ እኔ በሚለብስ ሰው ተሰትሮ በሚሄድ ሰው በጣም ደስ ይለኛል ማለት ነው። እንግዲህ ለእኔም ዱአ አድርጉልኝ።
አላህ ሱብሃነሁ ወተዓላ እንዲያለብሰኝ እንዲያስበኝ ማለት ነው። ያለበስኩበት የራሴ በሌላ ጊዜ እመጣለሁ ምክንያት ማለት ነው። የራሴ ሙሉ የሆነ ምክንያት አለኝ። ፍቅር በርቀት እንዴት ነው? ይከብዳል ወይስ ቀላል ነው? ይሄማ በጣም ከባድ ጥያቄ ነው ማለት ነው። እና ጥሩም ነው መጥፎም ነው አዘናኝም ነው ማለት ነው። ያው ፍቅር ወላሂ በሁለቱም ጎን ከባድ ነው። ምክንያቱም መቼ እንገናኛለን፣ መቼ በቃ የማይሞላ ዱንያ ብዙ ነገሮች እያታለልን ብዙ ነገሮች እንትን እያለን ጊዜው ይሄዳል፣ እድሜው ይሄዳል ማለት ነው። ብዙ ሰው ደግሞ ባለመገባባት ሁለቱ ጥንዶች ብዙም ይለያዩ አሉ ማለት ነው። ብዙም ይጣሉ አሉ ማለት ነው። አንዱ ብር አምጪ እያላት፣ አንዱ ነይ እያላት፣ አንዱ ብሯን በዝብዞ በልቷት የሚሄድ አለ። ስለዚህ ያው በጣም ከባድ ነው። ከ100% የሚዘልቀው 5% ነው ማለት ነው። ስለዚህ በዚህ አጋጣሚ እራሳችሁ ብትጠብቁ ወይም ደግሞ ሀገራችሁ ገብታችሁ ራሳችሁ በአይናችሁ አይታችሁ በ social media መርጣችሁ አይታችሁ ታይታችሁ ምናምን ባትጋቡ መልካም ነው ማለት ነው። እና ምንም ያኔ ቀስ ብላችሁ ትዳርና ሞት መቼም የማይቀር ነው። ቀስ ብላችሁ ብታገቡ መልካም ነው ማለት ነው። እና የተቸኮለ ነገር መጨረሻው አይጣፍጥም ማለት ነው። እና የትም ስለማይሄድባችሁ ያው በእርግጥ እድሜ ሊሄድ ይችላል፣ ግን ደግሞ ምን እንደሚከሰት ተራርቆ ፍቅር ስለማይታወቅ ገብታችሁ ከቤተሰብ መርጣችሁ አሁን እዚህ ሆናችሁ ነካ ብታስሩ ምሳሌ እንደፈለጋችሁ መሽከርከር፣ መውጣት፣ መግባት፣ መሄድ አትችሉም ማለት ነው። እና እንግዲህ ለማንኛውም አላህ ሳሌ የሆነው መልካሙን ትዳር ይግጠማችሁ እላችኋለሁ። ውድ ቤተሰቦቼ፣ የዙዙም ቤተሰቦች እንግዲህ ጥያቄዋን በአክብሮት እንደጠየቁ ተስፋ አድርጋለሁ። እና የዙዙ ቤተሰቦች ወዳችሁና ፈቅዳችሁ ስለምትከታተሉን እጅግ እናመሰግናለን። ነገር ግን ቪዲዮ እስከ መጨረሻ ማየታችሁን እንዳትረሱ like፣ share፣ subscribe አድርጉ ማለት ነው። እንግዲህ ሰባተኛ 6 እስከ 6 መልሼ ሰባተኛ፣ ስምንተኛ፣ ዘጠነኛ፣ 10ኛ ይቀር 10 ጥያቄ ነው ያወጣችልኝ። እስከዛ አብራችሁን ቆዩ ማለት ነው። ሰባተኛ ባልሽ ፍቅሩን ግለጭለት አለች። ኧረ ወዮ ምን አስበሽ ነው በሚዲያ አሁን ፍቅር ልግለጽለት? ወረ እንግዲህ ሀቢቤ እኔ በጣም ወድሃለሁ። እንግዲህ አላህ ይጠብቅህ፣ ከአይን አውጪ፣ ከ social media ይጠብቅልኝ እላለሁ። ስምንተኛ ቤተሰቦች ስንተኛ ልጅ ነሽ? እኔ የመጀመሪያ ልጅ ነኝ ማለት ነው ለቤተሰቦቼ። ለአዳዲስ ዩቲዩበሮች ምን ትመክሪያለሽ? እኔ ለአዳዲስ ዩቲዩበሮች ያው በእርግጥ YouTuber ስንሆን ብዙ ብዙ እንትን ያስከፍላል ማለት ነው። ብዙ ድካም ልፋት ያስከፍላል። ነገር ግን ተስፋ አትቁረጡ፣ ስሩ ጠንክራችሁ ማለት ነው። ያው የለፋችሁበትን አታጡ ማለት ነው። ስራችሁ ያው ሰዓትም ሲያነሳባችሁ subscribe ም ሲያነሳባችሁ ተስፋ እንዳትቆርጡ ስሩ እላችኋለሁ። በመቀጠል የጠየቀችኝ ዩቱብ በመበላሸቱ የዩቲዩቤን በመበላሸቱ ምን ተሰማሽ ብላኛለች። እውነት ለመናገር ያው ስሜት ብዙዎቻችሁ ታውቁታላችሁ ብዬ ተስፋ አደርጋለሁ። እንቅልፍ አጥታችሁ እየሰራችሁ ጊዜያችሁ እያባከናችሁ በማይሆን ነገር በብዙ ነገር ጊዜያችሁ እያቃጠላችሁ ሲበላሽ በጣም ያናድዳል ማለት ነው። እና በጣም ነው የተናደድኩት። ያው ብቻ ሙሚን ተስፋ አይቆርጥም። እንግዲህ ተስፋ አልቆረጥኩም። በአዲሱ ዩቲዩብ የበለጠ ትልቅ ቦታ ደርሳለሁ ብዬ ተስፋ አደርጋለሁ። እንደው ያኛው ዩቲዩብ አልሰራሁበትም ብዙ ጊዜ ማለት ነው፣ አልተጠቀምኩበትም። እንግዲህ ኢንሻአላህ በዚህኛው አድጋለሁ ማለት ነው። እና ብቻ የእናንተ ብርታት አይለኝ እስከ መጨረሻው። በቀጣይ እንግዲህ እስከምንገናኝ አንቺ ወደሽና ፈቅደሽ የቻናልሽ እንግዳ ስላደረግሽኝ ለዚህ ፕሮግራም ስለጋበዝሽኝ እጅግ አድርጌ አመሰግናለሁ። የዙዙ ቤተሰቦች share like እያደረጋችሁ አበረታታት። ሰላም አለይኩም ወራህመቱላህ ወበረካቱ።